ሰላም፣ እንዴት አላችሁ? ውድ የፕሮግራሜ ቤተሰቦች፣ ያው ተጠፋፍተናል፣ ጠፍቻለሁ። በመጀመሪያ ግን እናንተን ሰላም ማለት አለብኝና ቆይታ እንዴት ነበረ? ክረምትስ እንዴት ይዟችኋል? ከዛ በፊት ግን መልካም አዲስ ዓመት ለሁላችሁም ይሁንላችሁ ለማለት እፈልጋለሁ። አዲስ ዓመትስ እንዴት ነው ጅማሮ? ያው የስራ፣ የትጋት፣ የመልካም ነገር እንደሚሆንላችሁ አልጠራጠርም። ለሁላችሁም ይሁንላችሁ እንደዛ። እኔ የጠፋሁበት ብዙ ምክንያቶች አሉ። በብዙ ነገር ጠፍቻለሁኝ፣ አጠቃላይ ከ social media እና በዛም ደግሞ ለተፈጠረው ነገር በጣም ይቅርታ መጠየቅ እፈልጋለሁ እናንተን። የጠፋሁት የራሴ የግል ጉዳዮች ስለነበሩኝ፣ እነዛ ላይ ተወጥሬ ስለነበረ ነው የጠፋሁት እና ሁሉም ነገር ለሰላም ነው። ብዙ ነገርን አይተናል አብረን፣ ብዙ ስራዎችንም አብረን ሰርተናል። ማለት እኔ ለእናንተ የተለያዩ ስራዎችን እየሰራሁኝ በቪዲዮ መልክ አጋርቻለሁ ማለት ውድ ተመልካቾቻችን፣ በነዛ በሰሯቸው ስራዎችም የተማራችሁበትም አለ፣ ሀሳብ አስተያየት የሚያቀርባችሁበት አለ። እንደዛ እያልን ብዙ ስራዎችን ሰርተናል። በዛም ደግሞ በጣም ደስተኛ ነበርኩኝ። ያው በስራዎቼም ደግሞ ብዙዎቻችሁ አበረታታችሁኛል፣ ደግፋችሁኛል። በውስጥ መስመር የምታበረታቱኝ የምትደግፉኝ ሰዎች አላችሁ። እናንተን ደግሞ ከልብ አመሰግናለሁኝ። የምር ከልብ አመሰግናለሁኝ። አብረን ረጅም ርቀቶችን ተጉዘናል ማለት ነው። በእኔ ፕሮግራም ብዙዎቻችሁ እንደተማራችሁበት አልጠራጠርም። እኔም ደግሞ የተሻለ ይሆናል ለእናንተ፣ እናንተን ያስተምራል ብዬ የማስባቸውን ፕሮግራሞች ከማቅረብ ወደኋላ አልልም ማለት ነው። ተመልካቾቻችን፣ ፕሮግራሙን ከወደዳችሁት like አድርጉልኝ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ ሀሳባችሁን ወይም አስተያየታችሁን ማልሰማበት ምንም አይነት ምክንያት የለም ተመልካቾቼ፣ እና አስተያየታችሁን እፈልጋለሁ ማለት ነው። አሁን ግን ቪዲዮውን አስጀምረዋለሁ። ቀጥታ ወደ ቪዲዮ እንለፍና ከዛ በኋላ ተመልሼ እመጣለሁ ማለት ነው። እስከዛው ድረስ ይመቻችሁ።
ገዳይ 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 በፍቅር በፍቅር ገዳይ፣ ገዳይ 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 በመውደድ በመውደድ ገዳይ፣ ከተሰናዳልህ ልቤም እንደ ቤቴ፣ አደራና ስልህ ኮራ በል በሞቴ። ከተሰናዳልህ ልቤም እንደ ቤቴ፣ አደራና ስልህ ኮራ በል በሞቴ።
ሰላም ውድ የቻናሎቻችን ቤተሰቦች፣ ዛሬ እንግዲህ የምንገኘው የሁለት ጥንዶች መኖሪያ ቤት ሲሆን ስላሳለፉት የፍቅር ሕይወትና አሁን ስላሉበት ሁኔታ ለእኛ ለማሳወቅ እኛም እነሱ ቤት ተገኝተናል። ቪዲዮቻችን ከተመቻችሁ ደግሞ like ና subscribe በማድረግ ቤተሰቦቻችን ሁኑ። ጥንዶቻችን ደግሞ ራሳችሁን በማስተዋወቅ ቀጥሉ።
እሺ፣ እኔ ስሜ ጽዮን ይባላል።
ያው እኔ ደግሞ ዳግም እባላለሁ።
እና መቼ ነው የጀመራችሁት? እንዴት ተገናኛችሁ?
እኔ ላውራ፣ አንተ ጀምር።
እሺ፣ ያው ቀረጻ ላይ ነው የተገናኘነው። የክሊፕ ቀረጻ ጊዜ እኔም እሷም ሞዴል ሆነን ነበር እና እዛ ክሊፕ ላይ ታጨ ነው then እዛ ላይ ነው የተገናኘነው።
አዎ፣ እና እግረ መንገዳችንን ክሊፑን ወደ ትክክለኛ life ቀየርነው ማለት ነው።
ያው እንደዛ ሆኖ ያው አንድ 2 ዓመት አስቆጠርን ከዛ በኋላ።
አዎ።
ማን ነበረ የፍቅር ጥያቄውን የጠየቀው? አንቺ ነሽ ወይስ እሱ?
ማን ሊሆን ይችላል? እሱ ነው።
ያው አይመስልም ግን እስቲ አምንልሻለሁ፣ አምንልሻለሁ።
እሱ ነው።
ያው መጀመሪያ ቺን የመሰለች ቆንጆ እንደዚህ አይነት አጋጣሚ ተገኝቶ ማንም እድሉን የሚያባክን ያለ አይመስለኝም እና ያው እንደምታያትም ደግሞ በጣም ቆንጆዬ ነች። በዛውም ልክ ደግሞ ባህሪዋ፣ ሳቋ wow እና እሱ እሱ ነበር ይገዛኝና ያው ቀደም ብዬ እኔም ሳልበላ ልቅደም ብዬ የግል አድርጊያታለሁ ማለት ነው።
አዎ፣ ያው ብዙም ከባድ ነገር አልነበረም በእርግጥ እና ያው እሱንም እንዳያችሁት ነው። ብዙም አልከበደኝም። እኔም ጥያቄውን ወዲያውኑ ነው የተቀበልኩት አይደል? አዎ፣ ላስቸገርኩ።
ያው እንዳየነው ከሆነ በጣም የሚያስቀና ፍቅር ነው ያላችሁ። እና ባህሪያችሁስ፣ ማለት አንቺ የእሱን ባህሪ እንዴት ነው የምትገልጪው? መጥፎ ጎንና ጥሩ ጎን ብለሽ የምትወስጂው የትኛውን ባህሪ ነው?
ያው አብዛኛው በጣም ጥሩ ጎን ነው ያለው። በጣም የተረጋጋ ነው። ያው እኔ እንዳያችሁኝ ነኝ። እሱ በጣም የተረጋጋ ሰው ነው። ከኔ ጋር ብዙም አይገናኝም ጭራሽ ባህሪያችን እና ያው መጥፎ ጎኑ ይቀራል። ማለት ያው በመልካም ወስጃለሁ። ብዙም እኔ ከሰው ጋር በጣም እግባባለሁ ምናምን እና ይሄ ነገሬ ትንሽ ከብደዋል መሰለኝ።
አዎ፣ አይ ይሆናል አይደለ? ፈገግታዋ ምናምን ነገር በቃ አለ በፊት የነበረው ነገር እንዳለ ሆኖ then በቃ ከኔ ጋር ከሆነች በኋላ ይሄንን ፈገግታ እኔ ብቻ ነው የምፈልገው አለ ትንሽ ቅናት ቢጤ ያው እንዳትጠለፍብኝ በማሰብ ማለት ነው አይደለ? እና ያው ትንሽ ቀናለሁ። ያው አስቸጋሪ ባህሪ የኔ ነው። እና ደስ የሚለው ባህሪዋ ደግሞ ተጫዋችም ነች። ያው ፍቅር አዋቂ ነች፣ ተንከባካቢ ነች። እና እንደዛ ነው።
Thank you.
እሺ፣ በጣም ደስ ይላል። እናንተስ ከሷ በጣም የሚመችክና የምትወደለት ነገር ምን ሆነ?
ያው እንደሚታየው ነው። ምንም የሚወጣላት ነገር የለም። ያው ሁሉ ነገሯ ደስ ይላል። ሳቋ አንደኛ፣ መጀመሪያም አይቼ የወደኩበት ነገር ሳቋን ነው። ሲቀጥል ደግሞ ያው አብራኝ ከሆነች በኋላ በጣም ትንከባከበኛለች። Just በቃ በደበረኝ ሰዓት አጽናኝ፣ በከፋኝ ሰዓት የምታወራኝ እሷ ነች እና ያ ሁሉ ባህሪዋ ደስ ይለኛል። ደግሞ ብቻ ፍቅር የሆነች ሴት ናት።
እሺ፣ ወደ አንቺ ልመለስና አንቺስ ምን ነው የምትወጂለት በይበልጥ?
ያው መጀመሪያም እንዳልኩት እርጋታውን፣ በጣም በጣም የተረጋጋ ሰው ነው እና በጣም የስራ ሰው ነው። ለስራ ያለውን ሞራል አደንቃለሁ እና በቃ ሌላ ብዙ ነገር አለ።
ያቺን ብቻ ነው የምትወጂልኝ?
አይ፣ ብዙ ነገር አለ፣ ያው የማይገለጽም ስለሚኖር more ደግሞ የስራ እንትኑን እወድለታለሁ። ትጉ ነው።
በጣም ነው የምታስቀኑት። በጣም ደስ ትላላችሁ።
እናመሰግናለን።
እና ስለ ወደፊትስ ምንድን ነው የምታስቡት?
ያው ወደፊት እንደ ማንኛውም ፍቅረኛሞች የተሻለ ነገር፣ ቤተሰብ የሚባል ነገር አለ እና ብዙ ነገር እናስባለን፣ ህይወታችንን የመቀየር፣ የመስራት አይደል?
አዎ፣ የተሻለ ኑሮን የግድ ይገባታል እቺ ንግስት የሆነች ሴት። እና ያው ኑሯችንን ለማሸነፍ እኔም በ field ኤ እሷም በ field ዷ እየተሯሯጥን ነው አሁን በዚህ ሰዓት የምንገኘው። እና ያው ፈጣሪ ካለ ከትንሽ ጊዜያት በኋላ ያው ልንጋባም ስለምንችል ያም ያም ስላለ ያንን ነው ወደፊት አሁን እያሰብን ያለ ነው።
እሺ፣ እንዳላችሁን እንግዲህ ስራችሁ modeling ውስጥ እንደሆነ ነው የነገራችሁን እና እንዴት ነው ስራው? አሪፍ ነው ማለት በዛው መቀጠል ነው ወይስ ሌላ ስራ አማራጭ አላችሁ?
Okay፣ ያው በብዛት አሁን ላይ እየሰራን ያለ ነው እዛ ላይ ቢሆንም ግን ያው ለወደፊት የራሳችንን ነገር ከፍተን የመስራት ሀሳብ አለ።
አዎ፣ እንደ academically modeling ኡን እኛም ልንጀምረው ስላሰብን then ያው ፈጣሪ ከፈቀደ እኛም የራሳችንን አካዳሚ ከፍተን ያው modeling ኡን እንጀምራለን ብለን አስበናል።
ያው ብዙ ሞዴሎች እናፈራለን ብለን ተስፋ እናደርጋለን።
ቅድም እንዳላችሁት ከሆነ ያው ወደ ትዳር እንገባለን ብላችኋል። እንዴት ነው ቤተሰብ ጋር ያለው ሁኔታ? ማለት አሳውቃችኋል? ተዋውቃችኋል?
ያው እንዳልነውም ያው ትዳር ውስጥ ለመግባት ሀሳብ አለን እኛ። ነገር ግን የኔ ቤተሰቦች በተለይ አባቴ ትንሽ እንደዚህ አይነት ነገር ላይ interesting አይደለም እና ያው እንደዚህ አይነት ነገር ሲነሳበት ምናምን ነገር ትንሽ ይቆጣል አይነት ነገር፣ ምክር ነገር ያበዛል። ያው እናቴም ደግሞ እናት እንደመሆኗ እንድለያት አትፈልግም። ለቤቱም ያው አንደኛ ልጅ ስለሆንኩኝ እንድለያት እንድርቃት አትፈልግም አይነት ነገር። ግን ያው ከእሷ ይልቅ እሷን ማሳመኑ ቀላል ነው። እሷን ለማሳመን ለእኔ ቀላል ነው። ነገር ግን ትንሽ father ትንሽ ሊከብድ ይችላል። እሱን ደግሞ እሷ ታሳምነዋለች። እንግዲህ እሷን ካሳመንኳት ያው እንግዲህ እስቲ ከፈጣሪ ጋር እንሞክራለን ሁለታችንም።
ያው እንግዲህ እሱ እንዳለው እሱ ጋር ነው ትንሽ አብዛኛው ችግር ያለው፣ እሱ family ጋር። እኔ ጋር ምንም ነገር የለም። ያው ቤተሰቦቼ በጣም ደስተኞች ናቸው። ብዙ ነገር በራሴ ስለምንቀሳቀስ በጣም ያበረታቱኛል እና ያው እሱንም እንዳዩት መልካም ሰው ነው። በጣም ፈቃደኛ ናቸው። ትንሽ ያው እሱ family ጋር ትንሽ ከበድ ይላል። እንግዲህ አብረን እስክንሆን ድረስ እንችላለን ብዬ አስባለሁ።
ግድ ነው እንግዲህ።
እንዳየነው ከሆነ የትኛውን ችግር ቢመጣ እንደምትቋቋሙት ነው እየተናገራችሁ ያላችሁት።
አዎ በሚገባ።
ግድ ነው እንጂ እንዴ ይሄን የመሰለ ፍቅር ማን ማጣት ይፈልጋል?
አዎ ይቀጥላል።
እሺ እና
ወይ
እስቲ ማለት እንዴት ነው የምትገልጹ? ፍቅራችሁን ስትገልጹ እንዴት ነው ተገላለጹን እስቲ።
ብዙ ጊዜ እኔ መግለጽ ልምዱ ብዙም የለኝም እና እሱ የእሷን ስሰማው ነው በቃ በአንድ ያለ አይደለ እምላትን ነገር ስለማጣ እሷ በምትናገረኝ በምታደርግልኝ ድርጊቶች በጠቅላላ ትንሽ ፍቅር ስገልጽ እኔ ትንሽ weak ነኝ እና እስቲ ያው በእሷ ያምራል፣ በእሷ ያምራል።
አዎ ያው እሱ እንዳለው ነው። በጣም አይናፋር ነው፣ ረጋ ያለ ሰው ነው እና በጣም ነው የሚያፍረው መግለጽ ራሱ። እኔ ነኝ በቃ ብዙ ጊዜ የምገፋፋውም እኔ ነኝ ብዙ ጊዜ ፍቅሬንም የምገልጸው እና እኔ በጣም ነው የምወደው።
አይ እኔም በጣም ነው የምወዳት እንደዚህ ከሆነ። አይ ያው just አገላለጽ ላይ ጥሩ ባልሆንም ያው የኔ ፍቅር በጣም ነው የምወድሽ። ሺህ ዓመት ኑሪልኝ።
እኔም በጣም ነው የምወድህ። እኔም በጣም እወድሃለሁ።
እስቲ ለእሷ ማለት ለእሷ ይሆናል ብለህ የምትጋብዛት ዘፈን አንጎራጉርልን እስቲ።
አይ አሁን ሚስቴን እዚህ ጋር ጆሮዋን እንትን ልል ያው ብዙ ጊዜ የሚመጣልኝ ዘፈን የማን ነበረ? የማን ነበረ ምጋብዛት?
ሁሌ የምትልልኝ እንበልልኝ።
እዚህ ፊት ልበለው? አንቺ ፊት ሲሆን እኮ ነው ይመጣል።
እና አሁን እኔ ያለው አንተ
እሺ። መጠሪያ ያልተገኘ የሚሆንሽ ላንቺ ተስማምቶ ቁንጅና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ አልተፈጠረም ሰው የለሽም አምሳያ የቁንጅና ጣሪያ የውበት ማሰሪያ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ።
በጣም ደስ ይላል። ድምፅህም ያምራል።
Okay።
አዎ ለሞራሉ ነው። እሺ።
ምን ያስጠላል እንዴ? ያለ እኮ።
ኧረ
እና አንቺስ እስቲ ጋብዢው ማለት አንጎራጉሪለት ልክ እንደሱ።
By the way ድምጿን በጣም ነው የምወድላት፣ በጣም ነው የምወድላት። እንደውም በዚህ አጋጣሚ
አመሰግናለሁ። ገዳይ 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 በፍቅር በፍቅር ገዳይ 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 በመውደድ በመውደድ ገዳይ ከተሰናዳልህ ልቤም እንደ ቤቴ አደራና ስልህ ኮራ በል በሞቴ ከተሰናዳልህ ልቤም እንደ ቤቴ አደራና ስልህ ኮራ በል በሞቴ።
አይገባትም የኔ እናት።
አይበቃም።
ያው እንደማያችሁ ከሆነ በጣም የሚያስቀና ፍቅር ነው ያላችሁ እና በዚህ ፍቅር መሀል ግጭት ምናምን ነገር አልተፈጠረም?
ያው ግጭት አይፈጠርም ማለት ይከብዳል። በመሀላችን የሆነ አንዳንድ ችግሮች ነበሩ። ያው እንዲከረረ ባይሆንም ያው ቅድም እንደተናገርነው የእሱ family፣ አዎ በሱ family በኩል ትንሽ አለመግባባቶችም ስለነበሩ በመሀላችን gap ለመፍጠር ሲሞክሩ ነበረ። ግን ያው እኛ ማንንም አልሰማንም። ያው ትንሽ እሱ family ውን ወደ መስማት የሆነ ሰዓት ላይ ሄዶ ነበረ። ግን ያው የሚያሸንፈው ፍቅር ነው አይደል?
እንደዛ ነገር ነው። አዎ ያው ልክ ናት እሷ እንዳለችው። ያው ትንሽ እኔ family ጋር ያው ቅድም እንዳልኩት አባቴ ጋር ትንሽ hard ነገር ነው እንደዚህ አይነት ነገር እና ግን ያው የእነሱን ነገር ተቀብዬ እኔም ትንሽ ክፍተት ፈጥሬ ነበር በመሃላችን። በዛ አጋጣሚ ትንሽም ተለያይተን ነበር ተለያይተን ነበረ እና የዛ ጊዜ ትንሽ በቃ እኔም እሷም ያለንበት mood ጥሩ አልነበረም።
በስራ ላይም በምንም ያው ምንም ቢሆን ግን
ብቻ አስቸጋሪም ብዙም አይባልምም አስቸጋሪም ነበረ። Already አሁን አልፏል።
ያው ከእሷ ደግሞ ምንም የሚበልጥብኝ ነገር ስለሌለ just family ን በማሳመኑ በኩል እንዲህም እንዲያም ብዬ ከአባቴም ጋር ተጋጭቼም ቢሆን ያው fix ለማድረግ ሞክሬያለሁ። ያው ከ family ም ውጪ just የኔ ባህሪ ያው ትንሽም የመቅናት ባህሪ ስላለብኝ በሷ ላይ፣ ያው እሷ እንደምታያት ደግሞ ከብዙ ሰው ጋር እንደ ከኔ ጋር እንደዚህ እንደምትሆነው ከብዙ ሰው ጋር ተግባቢ ነች ምናምን ነገር እና ያው ከሌሎች ሰዎች ጋር፣ ያው ወንዶች ጋር ምናምን ነገር react የምታደርገው ነገር ትንሽ ውስጤን ቅናት ምናምን ይፈጥርብኛል። እና በዛ አንዳንዴ ምንም የማኩረፍ ምናምን ነገር ይኖራል።
ያው ትንሽ ቅናት ቢጤ እንደነገርኳችሁ ነበረበት። እሱ ነው ትንሽ challenge ያደረገን። ያው እሱን ባህሪውን ለማስተው እየሞከርኩኝ ነው።
ከወጣልኝ እሱም ከወጣልኝ
አሁን ትቷል ትተሃል።
ያው እስቲ እሱ
አሁን ምንም አይልም፣ እየተው ነው። አሁን አሪፍ ላይ ነን፣ እግዚአብሔር ይመስገን።
ያው ሁለት እግርም ይጋጫል አይደለ? እግር ተጋጨ ተብሎ አንዱን ቆርጠን እንጥለው። ስለዚህ ያው በ couple ኦች መሀል ደግሞ የግድ ፍቅር፣ እውነተኛ ፍቅርም ካለ ያንን ነገር fix ለማድረግ ወደ solution ኑ መሄድ እንጂ ተጋጭቶ በዛው መቀጠሉን እንደ solution አናየውም። እና ለዛም ነው ችግሮች happen ሲያደርጉ ምናምን ነገር አብረን እንፈታዋለን።
ተነጋግሮ መፍታት የሚባለውን ነገር ሁለታችንም በራሳችን ነው ያንን ያለፍነው ማንም ሳይገባ እና ተነጋግሮ መፍታት ጥሩ ነው።
በጣም።
ያ እንግዲህ ተጣልታችሁ እንደምታውቁ ተናግራችኋል። እና ያ ስሜት እንዴት ነበር እናንተ ጋር፣ ማለት በመለያየት ውስጥ ያለው ነገር?
አዎ፣ ያው በጣም ይከብድ ነበረ። ያ ጊዜ ትንሽ እንደ ቅድም ለመናገር እንደሞከርኩት ለእኔም ጥሩ ጊዜ አልነበረም አለ አይደለም፣ ስራዬም ላይ ትንሽ ችግር ፈጥሮብኝ ነበረ። ያው ከ family ም ጋር ደግሞ አንዳንድ ነገሮች happen አርግተው ነበር እና እነዛ ነገሮች ትንሽ እኔን ጎድቶኝ ነበር በዛ ሰሞን። እና ያው እሷንም ደግሞ ምንም ባላጠፋችው ጥፋት just በ family case እንደዛ ስላስቀየምኳት እሷም ያለችበት ነገር እያሳሰበኝ ብቻ ከራሴ ጋር ደህና አልነበርኩኝም እና በጣም ያ ጊዜ በጣም ከባድ ነበር ለእኔ።
ያው እኔ ጋም ያው ተመሳሳይ ነው። መለያየት ሲኖር፣ በመሀል ችግር ሲፈጠር እንደዚህ አይነት ቦታ ላይ relationship ላይ በጣም ከባድ ነው። ሁሉም ሰው የሚያውቀው ነገር ይመስለኛል አይደለ? በጣም ከባድ ጊዜ ነበረ። እንኳን እኔ እና እሱ እንኳን እንደዛ በመሀላችን gap ተፈጥሮ ለትንሽ ደቂቃ እንኳን ስንለያይ ደብረን ነበር እና ያው በጣም ከባድ ነበረ። እንዲህ ነው እንዲያ ነው ብዬ አልገልጸውም። ምክንያቱም የዛን ሰዓት የነበሩ ስሜቶች የማይገለጹ ስለነበሩ እንዲህ ነው እንዲህ ነው አልለውም። ብቻ ከባድ ነው እና መለያየት ጭራሽ የማይታሰብ ነገር ነው። ከአሁንም በኋላ ቢሆን አይደል ብለህ አይደል?
እንጂ አዎ፣ አይ ያው እንደዚህ አይነት ነገር ድጋሚ እንዲፈጠርም አልፈልግም በእኛ መሀል እና ምክንያቱም እንደዚህ አይነት ስሜት ውስጥ እሷንም ማስገባት አልፈልግም ድጋሚ፣ እኔም ያንን ነገር ማሳለፍ አልፈልግም እና በጣም ብቻ ያው ያለፈው አልፏል እና ከዚህ በኋላ ያለውን ነገር ያው ፈጣሪ ያውቃል። ሁሉን ነገር እሱ ያሳምረዋል፣ እሱ ይባርክልናል ፍቅራችንንም።
አሜን።
እሺ ዳግም እና የማትረሱት ቀን?
ያው ልንረሳው የማንችለው ቀን ያው የተገናኘንበትን እሷን ያየሁባት ቀን፣ ያቺ ቀን wow፣ መቼም ልረሳው የማልችለው ቀን ቢኖር እሱ።
አዎ፣ እኔም ቢሆን አዎ እንደዛ ነው። የተገናኘንበትን ቀን ያው አጋጣሚውም አሪፍ ስለነበረ የማይረሳ ጊዜ ነበር የዛኔ።
አዎ ብቻ በጣም ሲጀምር የዛኔ ስራችን ለስራ ተባብለን ለተብለን ሄደን እሷም ስራዋን ፈታ ነበር ለካ እኔ ሳላቅ። እኔ ራሴን እያወቅኩኝ በቃ አታየኝም ብዬ እኔ በዚህም በዛም እያልኩኝ እሷን ለማየት ነበር የምጥረው። በመጨረሻም ግን ያው አወቅኩኝ።
ያው አንተ ነህ ብዙ የተንከራተትከው።
ያው የለፋሁበትን ፍሬ ግን አግኝቻለሁ።
አዎ ሁለታችንም።
ኮሌቴን ጨርሼ እንደዚህ እንደዚህ
ያው አጋጣሚው እንደዛ ነበረ። መቼም አንረሳውም ስራችንን ትተንላ አይደለ?
በጣም።
አዎ እና እሱ ነው የማንረሳው ቀን።
እና ስጦታስ፣ ማለት ስጦታ ተሰጣጣችሁ ታውቃላችሁ?
አዎ።
ያው ትወዳለች፣ ስጦታ ትወዳለች። ለእሷ ደግሞ የሚመጥናትን ስጦታ እስከዛሬ ሰጥቻታለሁ ብዬ አላስብም። ግን ያው እኔም ስጦታ በመስጠት ላይ ሰነፍ የምባል አይነት ሰው አይደለሁም። Just ግን እንሰጣጣለን ስጦታ።
ያው አብዛኛውን ጊዜ እሱ ነው የሚሰጠኝ። እኔ ብዙም አይደለሁም፣ ግን ያው መቀበል ደስ ይለኛል።
እና እስከ ዛሬ ከተሰጠሽ ስጦታዎች ውስጥ የማትረሺው በጣም ቦታ ያለሽ ስጦታ ምንድን ነው?
ያው ስጦታ ለእኔ ብርቅ አይደለም። ከሱ በየጊዜው ነው፣ በየቀኑ ነው የሚያመጣልኝ እና ለየት ያለ የምለው እኔ ሁሉም ለእኔ በቃ ልዩ ቦታ አለው የሚያመጣልኝ ነገሮች እንዳለና ያው ከሱ በተረፈ ልቡን ሰጥቶኛል። ትልቁ ስጦታ እሱ ነው።
እና ወደ ፍቅር ህይወታችሁ ከመግባታችሁ በፊት የነበራችሁ ህይወት ምን ይመስል ነበር? ማለት የተለያየ ህይወት።
ያው እንደሚታወቀው ያው ቅድም እንዳልነው ሁለታችንም ሞዴሎች ነን። Just እሷም በሌላ በዛው መስክ ነበር የምትሰራ የነበረው ይመስለኛል። ያው ከተዋወቅም በኋላ የነገረችኝ then ያው እኔም ደግሞ ልክ እንደዛው በ modeling ኡም ሰራ ነበር። ትንሽ art ውስጥም ትንሽ ገባ ወጣ እላለሁኝ እና እንደዛ አይነት ሁኔታ ውስጥ ነበር የነበርነው። እና ያው በተለይ modeling ኡ ላይ በደንብ እንሰራ ነበር። እኔ በጣም ሰራ ነበረ።
ያው አብዛኛው ጊዜያችንን ሁለታችንም በስራና በትምህርት ነበር የምናሳልፈው። ያው ሁለታችንም ሌላ life ውስጥ አልነበርንም። የመጀመሪያዬ ነው እና ሁለታችንም በስራ ላይ ብቻ ነበረ፣ ስራ ላይ ነው focus ያደረግን የነበረው ከዚህ ቀደም። አሁን ነው በደንብ እንትን ፍቅር ውስጥ ከገባን በኋላ ስራችንንም አንድ ላይ እያደረግን የመጣነው።
እሷ ስትሰራልህ የምትወደው ምግብ ምንድን ነው አንተ?
ስትሰራልኝ ያው ባለሙያ ነች። በመጀመሪያ በጣም ባለሙያ ነች። ያው እኔ በጣም የምወደው ምስር ወጥ ነው እና ምስር ስትሰራ ያው እኔ እንደምወድ ስለምታውቅ በደንብ አጣፍጣ ነው የምትሰራው። እሱን ነው በጣም የምወድላት።
አዎ፣ ሌሎቹንም ይወዳቸዋል።
አይ በይበልጥ ከተባለ ምስር ወጥ ስትሰራ ጎበዝ ነች።
አንቺ የምትወጂውስ ምግብ ምንድን ነው?
እኔ የምወደው ፍርፍር። እኔ ያው ፍርፍር በጣም ነው የምወደው።
ለእሷ ብዬም እኔም ፍርፍር መስራት በደንብ ለምጃለሁ።
አዎ፣ ያው ብዙም እንትን ምንም አይልም እሱ ከእኔ ባይበልጥም ግን ምንም አትልም።
እሺ።
እሺ ከሱ ቤተሰቦች ውስጥ በጣም የምትቀርቢውና የምትግባቢው ማንን ነው?
ያው ካሳለፍናቸው ነገሮች ሁሉ በኋላ ከማዘሩ ጋር በደንብ አሁን አሁን በደንብ እየተቀራረብን ነው።
አዎ።
ያው ብዙ ነገሮችን አሳልፈን ቢሆንም ግን ያው አሁን ብዙ ነገር እያሰብንም ስለሆነ ወደፊትም የምናስባቸው ነገሮች ስላሉ ከእናቱ ጋር በደንብ እናወራለን።
አዎ፣ ያው ምንም ቢሆን እነሱም ባህሪዋን ሊጠሉት አይችሉም አለ አይደለ? በተለይ እናቴ በጣም ተላምዳታለች፣ በጣም ወዳታለች። እንደውም ከእናቴ ጋር በጣም ተግባብቷል። እኔ እንደውም እየረሱኝ ነው አንዳንዴ ራሱ። እና ያው እናቴ በጣም ወዳታለች አይነት ነገር። ያው አባቴም የኔን ትዳር ውስጥ መግባት ነው እንጂ ትንሽ ቅር ቢለው just ያው ባህሪዋ እንደምትታየው በጣም ደስ የምትል ልጅ ናት እና የሚጠላ ባህሪም የላትም። በተለይ ግን ከእናቴ ጋር በጣም በጣም ተቀራርበዋል። በጣም።
ቅድም እንዳላችሁት ከሆነ ሁለታችሁም የየራሳችሁ ቤተሰቦች ጋር ነበር እየኖራችሁ የነበራችሁት። አሁን ግን እንደምናየው ከሆነ የተሟላ ቤት ውስጥ ሁለታችሁም በአንድ ላይ ነው እየኖራችሁ ያላችሁት። ከትዳር በፊት እንዴት አንድ ላይ ለመኖር አሰባችሁ? ማለት እንዴት ይሄ ሁሉ ነገር ልታሟሉ ቻላችሁ?
ያው በእርግጥ ቤታችን እንዳየሽው የተሟላ ነገር ነው ሁሉም ነገር፣ እግዚአብሔር ይመስገን። ግን ከ family ጋር ሆነን ይሄን ነገር ያደረግነው አብሮ የመኖር ሀሳቡም ስለነበረ እነሱ ጋር ሆነን በብዙ ነገር ብራችንን save እያደረግን ለቤታችን ነበር ስናውል የነበረው። ያው እኔ አልፎ አልፎ ስራዎችን ሰራ ነበር ከትምህርት ጎን ለጎን፣ እሱም እንደዛ እና በዛ በዛ መንገድ ነው እነኚህ ነገሮች የተሟሉት። እና already ልንጋባም ስለደረስን ቀድመን family ጋር ቁጭ ብለን ነው ይሄን ሁሉ ነገር ያሟላነው ማለት ነው።
አዎ፣ ያው እሷ እንዳለችው ነው። ቤተሰቦቻችን ምንም አያውቁም ነበር። አሁንም ድረስ still ነው ምንም የሚያውቁት ነገር የለም ስለዚህ ቤት። ያው ስንጋባ የምንገባበት ቤት እንደሆነ እኔና እሷ ብቻ ነው የምናውቀው። እና ያው ስራ ላይ ሆነን በነበርንበት ሰዓት ላይ ነው ይሄንን ሁሉ ነገሮች ልናፈራ የቻልነው። እና ያው እሷም ታታሪ ሰራተኛ ነች። ለቤቷ የሚሆኑትን ነገሮች እሷ ታውቃለች። አብዛኛውን የቤቱ ዲዛይን የምታወጣውም እሷ ነበረች። ያው እንደዚህም እንደዛም ብለን ቅርብ ጊዜ ጨርሰነው ነው ቤታችንም የገባነው። እና ያው family አሁንም ቢሆን አያውቅም። እኛ ነን እንግዲህ እስክንጋባም ቢሆን ለስራም እንዲቀለን አብረን ስለምንሰራበት ምናምን ነገር ለስራም ስለሚቀለን እነዚህ ነገሮች መጀመሪያ ላይ እንጨርስ ብለን ይሄንን ቤታችንን የጨረስነው። እና እግዚአብሔር ይመስገን አሁን እንደዚህ የሚያምር ቤት ውስጥ ገብተን አንድ ላይም እየኖርንም እየሰራንም ነው። እና ተጠቃለን አንድ ላይ ሆነን ደግሞ ያው ስንጋባም ደግሞ እዚህ የምንኖርበት ቤታችን ይሄ ነው።
ያው በቅርቡ እናሳውቃለን። ያው ለጊዜው የሚያውቁት በስራ ጊዜያችን እንደምናሳልፍ ነው። አዲስ ቤት እንደገባን አያውቁም። ያው የገባነውም ቅርብ ጊዜ ስለሆነ በቅርቡ እናሳውቃቸዋለን።
አዎ ግድ ነው እንግዲህ ያው ቤተሰብም በእንደዚህ አይነት ነገር ሳያውቅ ብዙ ነገሮች ሲደረጉ ትንሽ ከቤተሰብ ጋር ግጭት ሊያመጡ ስለሚችሉ ያው የእሷ ቤተሰቦች እንደሆነ ደስ ይላቸዋል።
ያው ቅሬታም እንዳይመጣ
ግን ያው ትንሽ የኔ family ከባድ ስለሆኑ ወግ አጥባቂዎች ስለሆኑ ትንሽ ይከብዳል። ግን ያው እስቲ ከፈጣሪ ጋር እነሱንም እንዴትም ብለን እናሳምንና
ያው የመጀመሪያም የመጨረሻም ልጅ ስለሆነ አይወጣም ከቤት የሚለቁትም አይመስለኝም።
እንግዲህ ጉድሽ ፈልቷል። እንግዲህ
እንዴትም እንዴ ጎትቼ ነው የማስወጣው። እና ያው በቅርቡ እናሳውቃቸዋለን።
አዎ ብለናል። እንግዲህ እስቲ
ያው እናንተም ጋር የቀረብነው በዚህ አጋጣሚ ለቤተሰቦቻችን እኛ ከምናስረዳበት በላይ ይሄኛው በደንብ ግልጽ ያደርግላቸዋል ብለን እናስባለን። ይሄንን ሲያዩት ደግሞ በደንብ ደስ የሚላቸው ይመስለናል።
በደንብ ያው
ምን ያህል ስንሰራ እንደነበረ፣ ምን አይነት ጊዜ እንዳሳለፍን ይረዳሉ ብዬ አስባለሁ።
ልጆቻቸውም እንደደረሱላቸውም በዛው ልክ ያያሉ። ያው እነዚህ ነገሮች ሲያዩ እንግዲህ ቤተሰብም ጋር አመለካከታቸው ይስተካከላል ብዬ I hope ተስፋ አደርጋለሁ።
ያው ብዙ ጥሩ ጥሩ ነገሮች እንደሚያስቡ ተስፋ እናደርጋለን። እንደገናም ደግሞ ያው በቃ ቤተሰቦቻችንም በዚህ መልኩ ካዩን ደስተኛ እንደሚሆንም ስላሰብን ያው በእነሱም ተመርቀን እንድንወጣ፣ የነበረን ፍቅር ቀጣይነት እንዳለው በደንብ እንዲረዱ፣ የማይቆም እንደሆነ እና ለሌሎቹም ትምህርት እንደምንሆን ነው በዚህ አጋጣሚ እኔ የማስተላልፈው። ሁሉም ሰው አንድ ላይ ከሰራ የማይቀየርበት ምንም ምክንያት የለውም። ስለዚህ ለሌሎቹም ጥንዶች ይሄንን ነው የምንመክረው። እና ጠንካራ መሆን ይጠበቅብናል ሁለታችንም ሆነንም አሳልፈነዋል።
አዎ።
ከዚህም በመቀጠል ደግሞ ከእግዚአብሔር ጋር አሪፍ ኑሮ እንኖራለን ብዬ ተስፋ አደርጋለሁ።
በደንብ በደንብ።
በጣም ደስ ይላል። እና ቤታችሁን ለማሟላት በጣም የከበዳችሁ ነገር ምንድን ነው? አንድ ላይ ለመኖር ስታስቡት ብዙ ውጣ ውረዶችን አልፋችኋል እና እዚህ ደርሳችኋል።
ያው ብዙ ነገሮች ያው challenge ያደርጋሉ። ዝም ብሎ እንደ ቀላል ቤት ተነስቶ አይሰራም እና ያው ብዙ challenge ያደረጉ ነገሮች ነበሩ። Financially ም የስራ ሁኔታም ያው በስራ ብዙ ጊዜ አገር ውስጥም አንኖርም እና በዛ በዛ ሁኔታዎች ብዙ ነገሮች እንደ challenge ነበሩ ይሄንን ቤት ለመስራት። በዛውም ልክ
ያው ከእኛም እድሜያችንም አንፃር በጣም ከባድ ነው። ያው በወጣትነት ይሄን የመሰለ ቤት መስራት በዚህ ጊዜ ከባድ ቢሆንም ግን እንዴትም ብለን አሳክተነዋል። ያው ብዙ ነገሮች ነበሩ። እሱ እንዳለው በ financial ደረጃ ከባድ ነበረ። ግን ያው
ከእግዚአብሔር ጋር ሰርተነዋል።
ከእግዚአብሔር ጋር ሰርተነዋል።
እሺ እንዳላችሁን ከሆነ ይሄን የመሰለ ቤት ሰርታችኋል። እኛም እንዳየነው ነው። ይሄን የመሰለ ቤት ሰርታችሁ አንድ ላይ እየኖራችሁ ነው። እና የ modeling ስራ ደግሞ እንደታወቀ ነው፣ የታወቀ ነው። እና ሌላ የደገፋችሁ ሰው አለ ማለት ከቤተሰቦቻችሁ ውስጥ ድጋፍ ያደረገላችሁ ሰው አለ?
ያው ቤተሰቦቻችን ተማሪ መሆናችንና ያው ስራ እንደምንሰራም ያውቃሉ። ግን ደግሞ እነሱ ጋር ሆነ እኛ ብዙ save ያደረግናቸው ነገሮች ነበሩ። ወጪ የለብንም፣ የቤት ኪራይ የለብንም፣ ምንም የምናወጣው ነገር አልነበረም በሰአቱና በጣም ብዙ ስራም ስለምንሰራ promotion ላይ እሱ ንግድ ላይ ይሰራል።
እኔ promotion ላይ እሰራ ስለነበረ ከአንድ company ጋር የስማርትፎን አምባሳደር ሆኜ ነበረ። አሁንም ነኝ። እና በዛ በዛ ክፍያ ነው ይሄንን ቤት የሰራነው። እና ብዙ ስራዎች ስላሉ ስለምንንቀሳቀስም ብዙም በእርግጥ ከባድም ቢሆንም አሁን ላይ ብዙ የሚከብድ ነገር የለም።
አዎ፣ ያው እሷ እንዳለችው ነው። ያው እሷም በ promotion ኑ እኔም በንግዱም ዘርፍ በደንብ እንሰራ ነበር። እና ያው እኔም በንግዱም ይሄን ያህልም ብዙም ባልገፋበትም አንዳንድ ነገሮችን ከውጭ እቃም እያስመጣው ምናምን ነገር እሰራ ነበር። እና በዛ በዛ ከምናገኛቸው ገንዘቦች ምናምን ነገር ያው save እያደረግን family ም ጋር እንደውም ትንሽ የኔ ቤተሰቦችም ደህና ስለሆኑ just ለአንዳንድ ነገሮች ብለው የሚሰጡኝን እኔም ከዛች ላይ save እያደረኩኝ ነው እነዚህን ነገሮች make ልናደርግ የቻልነው። ያው በቀላሉ በአንድ ጊዜ አልመጡም። ነገር ግን ያው በሂደቱ አንድ ዕቃ እያሟላን አንድ ዕቃ እያሟላን እያደረግን then ያንን ነው ያደረግነው እንጂ በአንዴ ቤቱንም ሰርተን በአንዴ material ኦችም
በአንዴ የመጣ ነገር የለም። አዎ፣ ሁሉም እንደውም በጣም በተለያየ ጊዜ ነበር ሲሆን የነበረው። አሁን አሁን ሄዶ ሄዶ አሪፍ ላይ ደርሶልናል። ያው already አሁን መጋባቱ ነው የቀረን። ከዛ በኋላ ደግሞ በደንብ እንበረታለን ብለን ተስፋ እናደርጋለን። ያው ብዙ ነገሮች ከፊታችን ስለሚመጡ በዛ በዛ እየሰራን ነው።
እሺ፣ ቤታችሁን ስታሰሩ ያጋጠማችሁ ነገር ካለ፣ እቃችሁን ስታሟሉ፣ ቤታችሁን ስትሰሩ?
አዎ ልክ ነው። ያው ይኖራል። ዝም ብሎ እንዳልኩሽ ቅድምም እንዳልነው ብዙ challenge ኦች አሉ። ያው ቤታችን በምናሰራበት ጊዜ ኮንስትራክተሮቹ ያው እዚህ ሀገር ላይ ብዙ ጊዜ ብዙ ቤቶች ቶሎ አያልቁም እና ትንሽ ኮንስትራክተሮቹ ጋር ችግርም ነበረ። ያው በገንዘብም አኳያ ቶሎም ቶሎም እኛም ገንዘብ አንሰጣቸውም አይነት ነገር፣ እነሱም ደግሞ ገንዘብም ብንሰጣቸውም ቶሎ ስራችንን ሊጨርሱልን አልቻሉም። በዛ በዛ ምክንያት ትንሽ ዘግይቶ ነበረ ቤቱ ምናምን ነገር። እንደ አጋጣሚም ሆኖ ደግሞ እኔ ለስራ ከዚህ ሀገር ወጥቼ ነበር እና በዛ ሰሞን ያው ትንሽ manage ለማድረጉ ለእሷ ይከብዳታል ትንሽ ቤት ማሰራቱ ላይ። ያው ወንድ ስትሆኚ ለብዙ ነገሮች ቅርብ ትሆኛለሽ እንደዚህ አይነት ነገር እና ትንሽ በዛ መሀል ላይ ትንሽ መቀዛቀዝ ነበረው ቤቱን ለመስራት ምናምን እንደ challenge ነበሩ። እና ያንን ነገሮች ከመጣሁ በኋላ ነው እኔም በደንብ manage አድርጌ ያለውን ነገር fix አድርገን ያው ወደ መስመር ያስገባነው። እና ትንሽ challenge ነበረው። ቤት መስራት በጣም ይከብዳል። ያም ደግሞ ቅድም ብለዋለች በእኛ ኤጅ እንደዚህ አይነት ነገር ለማድረግ ትንሽ ይከብዳል። ያው ከእውቀትም አንፃር ከአመለካከታችንም አንፃር እና ያው ፈጣሪ ይመስገን ግን እንዴትም ብለን ያው የእሱ እገዛ ተጨምሮበት የኔም የእሷም ጥረት እንዳለበት ሆኖ ቤታችንን እንደዚህ አድርሰነዋል ብለናል እንግዲህ።
እና ደግሞ ቤታችሁ ውስጥ ስታሳልፉ በምንድን ነው የምትዝናኑት? ማለት ፈታ ሊያደርጋችሁ የሚችል ነገር ምንድን ነው? ምን በማድረግ ነው የምትዝናኑት?
ያው ብዙ ጊዜ እሷ ትንሽ ቤት ውስጥ ስትሆን እንደ ውጭ አትሆንም እና የቤት ልጅ አይነት ባህሪ ስለሌለባት ትጨፍርልኛለች ምናምን ነገር። እንደውም ዘፈን ተከፍቶ ብትጨፍር ደስ ይለኛል።
አዎ፣ እኔ ጭፈራ በጣም እወዳለሁ።
እና ልክፈት ዘፈኑን ምረጡና ከፍታችሁ ብታዝናኑ።
ብዙ ጊዜ ባህላዊ ነው መቼም የሚሆነው፣ ባህላዊ ሙዚቃ።
በቃ እሺ፣ ወደ ሙዚቃችን እንሂድ።
እንሂድ።
እናስጠቅኝ ነገር።
እና ደግሞ በጣም ጎበዝ ነሽ አንቺ ማለት ነው። ያው እሱ ባይነሳም ደስ ይል ነበር። እና አንተስ በምንድን ነው፣ እሷ ያው ፈታ አድርግታለች። አንተስ በምንድን ነው ቤት ውስጥ ልታዝናናት የምትችለው?
ያው እንግዲህ እሷም ተነስታ የምትጨፍር ከሆነ እኔም ተነስቼ ሞቅ ሞቅ ማድረግ ነው። ያው
ደስ ይላል። እንግዲህ ሞክሩ፣ ትሞክርልካለች።
እሺ።
አይበቃም።
ኧረ ይበቃናል።
እንደማስነካ ነው።
በጣም አትቻልም።
በጣም አደከማችሁ።
ደከማችሁ አይደል?
ሳናስበው በደንብ ጨፈርን እንደው።
በጣም ደስ ብሎናል። በእውነት በጣም አዝናንታችሁናል።
ስለነበረን ቆይታም በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እኛም በጣም እናመሰግናለን።
ያላችሁን የህይወት ውጣ ውረድና ሁሉም ነገር ለእኛ ስላስረዳችሁና ስለነገራችሁን በጣም ደስ ብሎናል እና ደግሞ ስለቀረባችሁም ደስ ብሎናል።
እኛም በጣም እናመሰግናለን።
እኛም
ስለነበረን ቆይታም በጣም እናመሰግናለን። በጣም ደስ ብሎናል። በሌላ ቀን እስከምንገናኝ ድረስ ሰላም ቆዩልን።
ፕሮግራሙን ተከታትለን ተመልሰናል ማለት ነው። ሁላችሁም ይሄን ነገር ተመልክታችሁ እንደተማራችሁበት አንጠራጠርም። ማለትም በተመለከታችሁ ነገር ብዙዎቻችሁ ተምራችሁበታል ብለን እናስባለን። እኛም ተምረንበታል። ያው በእነሱ መካከል ላይ ያለው ፍቅር ምን ምን መለወጥ ይችላል ወይም ደግሞ የፍቅርን ጉልበት ነው ያየንበትና ያው ለዛሬ ያመጣንላችሁ ፕሮግራም ይሄን ይመስል ነበረ። በፕሮግራሙ እንደተደሰታችሁ አልጠራጠርም። በነበረን ቆይታ እኔም ደስ ብሎኛል። ከልብ እወዳችኋለሁኝ። ዛሬ ያመጣነው ፕሮግራም ይሄን ይመስላል። ቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።